ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ የማጋራበት ቻናል ነው። ዛሬ በተለየ ሀሳብ ተገናኝተናል። ትክክለኛ የትዳር አጋርን ማግኘት የምንችልበት ትልቁ መፍትሄ ምንድን ነው? ዛሬ በዚህ ቪዲዮ ላይ በትክክል ወደ እናንተ የማቀርብላችሁ እንዴት ትክክለኛ የትዳር አጋር ማግኘት እንደምንችል ሰባት መፍትሄዎችን ወደ እናንተ ጀባላችኋለሁ። በእርግጠኝነት እንደምትወዱትና ህይወታችሁንም እንደምትቀይሩበት አምናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። በቀጥታ ወደ ዛሬው ሀሳቤ ልለፍ። የመጀመሪያውና ዋነኛው ትክክለኛ የትዳር አጋራችንን ማግኘት የምንችልበት ትልቁ መፍትሄ ምንድን ነው? ራሳችንን መሆን። ብዙዎቻችን የምንሸወደው ትክክለኛ የትዳር አጋራችንን ማግኘት የምንችልበት መፍትሄ የሚመስለን ማስመሰል፣ መተወን፣ መዋሸት ነው የሚመስለን። ነገር ግን ራስን መሆን ነው ከእኛ ጋር ሊስማማ የሚችል ማንነት ያለው ሰውን ማግኘት የምንችለው። የትዳር አጋር ትሆነኛለች፣ ይሆነኛል ብላ ካሰበችው ጋር ስታወራ ሲያወራ የተተወነ ወይንም ደግሞ በውሸት cover የተደረገ ከንግግር ጀምሮ ሙሉ ማንነታቸውን ሙሉ ባህሪያቸውን ቀይረው ነው ሁሉም ሰው የሚያወራው፣ ሁሉም ሰው የትዳር አጋሩን ለመፈለግ የሚሞክረው። ነገር ግን ፍጹም ስህተት ነው። ምክንያቱም በውሸት የምንቀርባቸው ማንኞቹም ሰዎች ወይንም ደግሞ የትዳር አጋር ብለን ያሰብናቸው ሰዎች የእኛን ማንነት የሚያውቁት ትክክለኛ ማንነታችንን ሳይሆን የውሸት ንግግራችንን ወይንም ደግሞ እነሱ ፊት ያወራነውን ነገር ነው የሚያውቁትና የሚረዱት። ከእኛ የውሸት ማንነት ጋር የሚስማማ ይሆን ይሆናል እንጂ የትዳር አጋራችን ማንነት ትክክለኛው ማንነታችንን ፈጽሞ ሊያውቁት ስለማይችሉ ራሳችንን መሆን እጅጉን ተመራጭና አስፈላጊ ነው። ራሳችንን ሆነን ትክክለኛ ማንነታችንን ልናሳውቅና display ልናደርግ ያስፈልጋል። ብዙ ሰው የትዳር አጋር ሲፈልግ ራሱን ደብቆ ወይም በጣም ሀብታም እንደሆነ አድርጎ ያወራል። ሀብታም ቤተሰብ እንደሆነ አድርጎ ያወራል። ሳይማር የተማረ አድርጎ ያወራል። ብቻ ተፈላጊ ማንነት ያለው ሰው እንደሆነ አድርጎ ያወራል፣ ይተውናል። ነገር ግን በዚህ መልኩ ከእሱ ጋር የሚስማማ እሱ የሚወደው ማንነትን የተላበሰ ሰው ማግኘት በዚህ መልኩ አይቻልም። ስለዚህ ራሳችንን መሆን ማለት ከትወና የጸዳ፣ ከማስመሰል የጸዳ ትክክለኛ ባህሪያችንን ማንጸባረቅ መቻል ማለት ነው። በነገራችን ላይ ብዙ ሰዎች ለትዳራቸው መፍረስ ትልቁ ምክንያት ምንድን ነው? ቀድመው የተነገራቸው ያዩት ባህሪ ማንነት አለ። ትዳር ሲጀምሩ ደግሞ original የሆነው ትክክለኛ የሆነው ማንነት ባህሪ ሲገለጥ ከነሱ ጋር ፍጹም የማይስማማና ተቃራኒ የሆነ ባህሪ ይሆናል። በዚህም ትዳራቸው በቶሎ እንዲፈርስ ምክንያት ይሆናል ማለት ነው። ስለዚህ ቅድሚያ እውነተኛ ማንነታችንን expose እናድርግ። እውነተኛ ማንነታችንን የትዳር አጋር ይሆነኛል ወይም ልትሆን ትችላለች ብለን ላሰብናት አካል እናሳውቅ። ምክንያቱም ከፈረሰም ቅድሚያ ነው መፍረስ ያለበት፣ ከቀረም ቅድሚያ ነው cut ሊደረግ የሚገባው። የውሸት ማንነት የተሞላበት ባህሪያችንን ሁለነገራችንን አሳውቀን ነገ በትዳር ውስጥ ስንገባ እውነተኛ ማንነታችን ባህሪያችን ሲወጣ ደስ የማይል ህይወት ውስጥ ከምንገባ ይልቅ ቅድሚያ እውነተኛ ማንነታችንን display እናድርግ፣ እናሳውቅ፣ እናንጸባርቅ። የመጀመሪያውና ትልቁ ትክክለኛ የትዳር አጋር ማግኘት የምንችልበት መፍትሄ ነው ራስን መሆን። ሁለተኛው መስፈርት አለማብዛት። ብዙ ሰው በጣም ግርም ከሚለኝ ባህሪው ምንድን ነው? የትዳር አጋር ሲፈልግ መስፈርት ያበዛል። አነጋገሯ እንዴት ነው? ድምጿ ወፍራም ነው ቀጭን ነው? ወፍራም ነው። ኦ እኔ ወፍራም ድምጽ ያለው ፍጹም አይመቸኝም። Limited የሆነ ህግ ያወጣል። እሱ ከሚወደው ጋር ብቻ የሚስማማ ሰው ይፈልጋል። በፍጹም እንደዚያ ሊሆን አይችልም። አንተ መልክህ እዚህ ዓለም ውስጥ ካለው ሙሉ ማህበረሰብ ፍጹም እንደሚለይ ሁሉ የውስጥ ባህሪህም ፍጹም የተለየ እንደሆነ ልታውቅና ልትረዳ ያስፈልጋል። በዚህም ትዳር ሊመሰረት የሚችለው ያንተ ባህሪ አለ፣ የእሷ ባህሪ አለ። አብሮ ተደምሮ መልካም የሆነውን ባህሪ ይዛችሁ ትቀጥላላችሁ። መጥፎ የሆነውን ባህሪ ከሁለታችሁም ባህሪ ውስጥ የሚወገድ ባህሪ አለ፣ በመመካከር የሚተገበር ማለት ነው። ስለዚህ ካንተ ባህሪ ጋር የተመሳሰለ ባህሪ ያለውን ሰው በመፈለግ ጊዜህን አታጥፋ። ካንተ ማንነት ጋር የሚመሳሰል ማንነትን የተላበሰ ሰው በመፈለግ ጊዜህን አታጥፋ። አንተም ባህሪ የእሷን ባህሪ edit ሊደረግ ሊስተካከል የሚችለው shape ሊይዝ የሚችለው አብራችሁ ከሆናችሁ በኋላ የሁለታችሁም ባህሪ የድምር ውጤት ለትክክለኛውና ለእውነተኛው ትዳራችሁ መመሪያ ይሆናል ማለት ነው። ስለዚህ መስፈርት አታስቀምጥ፣ መስፈርት አታስቀምጪ። እኔ ቁጡ ነኝ፣ ቁጣዬን የሚችል ሰው ነው የምፈልገው፣ ወይንም ደግሞ እኔ በጣም እናደዳለሁ፣ በጣም ንዴተኛ ስለሆንኩ ንዴቴን የሚችልልኝ ሰው ነው የምፈልገው። እንደዚህ አይነት መስፈርትን ወይንም boundary ማበጀት አስፈላጊ አይደለም። በዛ መልኩ ትክክለኛ የትዳር አጋር ማግኘት እጅጉን በጣም ፈታኝ ነው ሊሆን የሚችለው፣ ማግኘትም አይቻልም። ሶስተኛ፣ ዘወትር እንደምለው በማንኛውም ጉዳይ ላይ የፈጣሪን ፍቃድ መጠየቅ ነው። ምንም አይነት ትንታኔ የማላደርግበት የፈጣሪን ፍቃድ መጠየቅ፣ በሁሉም ነገር ቀዳሚ የሌለው ወይንም ደግሞ የሚበልጠው ነገር የሌለው የፈጣሪን ፍቃድ መጠየቅ። ምንም እናድርግ፣ ምንም እንወቅ፣ ምንም እንማር ያለ ፈጣሪ ፍቃድ አንዳች ነገር የሚሆን ነገር ስለሌለ ከሁሉም በፊት ነው። አራተኛው ትክክለኛ የትዳር አጋር የምናገኝበት ትልቁ ዘዴ ምንድን ነው?
ከስሜት ነፃ ውሳኔ ወይንም ደግሞ ችኮላ አለመሆን። የብዙ ሰዎች ትዳር መፍረስ ምክንያቱ ትላንት በችኮላ የተደረገ ትውውቅ ስለሆነ ነው። አማረችኝ አማረኝ በሚል ሰበብ ወይንም ደግሞ ተመቸች ተመቸኝ በሚል ሰበብ ልብ በማያርስ ተልካሻ ምክንያት ወይንም ደግሞ physically በምናየው ነገር የምንወስነው ውሳኔ ነገ እውነተኛውን life ስንጀምር ደስተኛ የሆነ ህይወት መኖር እንዳንችል ያደርገናል። በተመሳሳይ ደግሞ በስሜት የምንወስነው ለእሱ ልብዬማ እሷን አገባታለሁ ይላል አንዳንዱ። ለእሷ ልብዬማ እሱን ነው የማገባው ትላለች። በዚህም ለልህ ብላ ወይም ለልህ ብሎ የመሰረተው ትዳር ነገ በልህ ምክንያት ይፈርሳል ማለት ነው። ስለዚህ በስሜታዊነት በልህ ውጫዊ ነገርን ብቻ በማየት ትዳርን መመስረት እጅጉን በጣም አደገኛ ነገር ነው። ለጊዜው ቢመስለንም ጊዜያዊ ደስታን መሰረት አድርገን የምንመሰረተው ትዳር ነገ በፍጥነት ሊፈርስ የሚችል ነውና ስሜታችንን ተከትለን የምንወስነውን ውሳኔ ማቆም አለብን። ከዛ ይልቅ ትዳር አስተዋይነትንና ትዕግስተኝነትን በብዙ ይጠይቃል። ትዳር ሲባል እጅግ በጣም ግዙፍ ነገር ነው። Huge organization። ይህንን ግዙፍ organization ደግሞ ከብዙ አንጻር አይተን መሆን አለበት ልንመሰርተው የሚገባው፣ በትዕግስትና በአስተዋይነት ማለት ነው። አምስተኛው ትክክለኛ የትዳር አጋራችንን ማግኘት የምንችልበት መንገድ ውበትና ገንዘብን መሰረት አለማድረግ። እንግዲህ ይህ ለብዙዎቻችን ላይዋጥልን የሚችል ትልቅ ነገር ነው። ግን እውነት ለመናገር በዚህ ሰዓት ለብዙ የትዳር መፍረስ ምክንያት የሆነው ገንዘብን መሰረት ያደረገ፣ ውበትን መሰረት ያደረገ ትዳር ነው። ምክንያቱም አንድ ሴት ስታገባ ወንዱ 100 ሚሊዮን ብር አለው ብላ ገንዘቡን መሰረት አድርጋ ከሆነ ያገባችው ነገ ምናልባትም ቢሊዮን ብሮች ወደ አሳያት ወንድ የማትሄድበት ምንም አይነት ምክንያት የለም። በገንዘብ የተመሰረተ ትዳር በገንዘብ ይፈርሳል። በውበት የተመሰረተ ትዳር በውበት ይፈርሳል። አማረችኝ ብሎ ያገባትን ሴት ነገ ከሷ በተሻለ ውበቷ የተሻለ ሴት እሷን የማይተውበትና ትዳሩን የማያፈርስበት ምንም አይነት ምክንያት የለም። ስለዚህ real ነው፣ ለትዳራችን እንደ ግብአት ሊሆን ይችላል፣ ገንዘብ ሊያስፈልገን ይችላል፣ ውብ መሆኗ ውብ መሆኑ ሊያስደስተን ይችላል። ነገር ግን መሰረት ሊሆን አይገባም። እኔ እሷን ያገባሁበት ምክንያት ገንዘብ ስላላት ነው የሚል መሰረት ሊሆን አይገባም። እኔ እሱን ያገባሁት ውብ ስለሆነና ቆንጆ ስለሆነ ነው የሚል ውበትና ገንዘብ የትዳር መሰረት ሊሆን አይገባም። እንዳልኳችሁ እንደ ግብአት ይሆናል እንጂ፣ ትዳራችን ውስጥ እንደ ቅመም ሆኖ ደስተኛ እንድንሆን ያደርገን ይሆናል እንጂ መሰረት ሆኖ ግን ትዳር እንድንመሰርትም እንዳንመሰርትም ትልቁን ውሳኔ የሚወስን መሆን የለበትም ማለት ነው። በዚህ ሰዓት ትዳር ዓለማችን ላይ ለብዙ ጊዜ መቆየቱ ቀርቷል። በቶሎ ነው ልክ እንደ ዳማ ቆርኬ ሲፈርስ የምናየው። ምክንያቱም መሰረቱ ውበት፣ ቁንጅና፣ ገንዘብ፣ ቤት፣ መኪና፣ የተለያዩ ሀብት፣ ንብረት፣ ቁሳቁስ ያ ስለሆነ ሀብትን መሰረት አድርጎ የተመሰረተ ትዳር ሀብትን መሰረት አድርጎ ይፈርሳል። ውበትን መሰረት አድርጎ የተመሰረተ ትዳር ውበትን መሰረት አድርጎ ይፈርሳል ማለት ነው። ስለዚህ መሰረታችን አናደርገው። ስድስተኛ፣ ትክክለኛና እውነተኛ ከኛ ጋር የሚስማማ የትዳር አጋር ማግኘት የምንችልበት ትልቁ መፍትሄ ምንድን ነው? በተግባር መገኘት። አደርጋለሁ የሚል ማንነትን ሳይሆን እያደረግኩ ነው። እገነባለሁ የሚል ሰው ሳይሆን እየገነባሁ ነው። እማራለሁ የሚል ሰው ሳይሆን እየተማርኩ ነው የሚል ሰው እንሆን። ብዙዎቻችን በአንደበታችን ነው የምንቋጨው ሁሉን ነገር። እያደረግኩ ነው ወደሚለው መግባት በጣም እንቸግራለን። ትምህርት እማራለሁ ወይንም ነገ ባህሪዬን እቀይራለሁ፣ ነገ ቤት እሰራለሁ፣ ነገ ገንዘብ አገኛለሁ፣ ነገ ከሱስ እወጣለሁ። አብዛኞቹን ነገሮች ለነገ ነው የምንቀጥራቸው። በዚህም እውነተኛና ትክክለኛ ታማኝ የሆነ ሊያምኑን የሚችሉ የትዳር አጋር ማግኘት ከባድ ይሆንብናል። አብዛኝ ሰው የሚፈልገውና በትክክልም የሚያምነው በተግባር ላይ ያለን ሰው ስለሆነ ማለት ነው። ስለዚህ እያደረግኩ ነው፣ እየሰራሁ ነው፣ እየከወንኩ ነው፣ እየተገበርኩ ነው የሚል ሰው እንሆን። ሰባተኛና የመጨረሻው ትክክለኛና እውነተኛ ከኛ ጋር የሚስማማ የትዳር አጋር ማግኘት የምንችልበት ትልቁ መፍትሄ ምንድን ነው? ቀነ ቀጠሮ አለማስቀመጥ። በጣም ግርም ከሚለኝ አንዱ ትዳር ሲያስብ ወይንም ትዳር መመስረት ሲያስብ ቀነ ቀጠሮ ያስቀምጣል። በ2018 እንዳለቀ ትምህርቴ እንደተመረቅኩ ወዲያው አገባለሁ ይላል። በፍጹም እንደዛ ማድረግ አይቻልም። እዛ ሊሆን የሚችለው buy የምናደርገው ልንገዛው የምንችለው እቃ ወይም ልንሸጠው የምንችለው እቃ marketing ዘርፉ ላይ ስንሆን ወይንም ደግሞ የሆነ done የምናደርገው ሌላ የስራ ዘርፍ ሲሆን ነው እንደዚህ በቀነ ቀጠሮ ሊሆን የሚችለው። እንደ ፈጣሪ ፍቃድና በአጋጣሚ ነው እንጂ ትዳር በቀጠሮ ሊሆን አይችልም። እየተማርክ የትዳር አጋር ልትይዝ ትችላለህ። ስራ ፍለጋ ላይ እያለሽ ሊገጥምሽ ይችላል። በጦርነት መሃል ሆነሽ ሊገጥምሽ ይችላል። በደስታ ውስጥ ሆነሽም ሊገጥምሽ ይችላል። በሀዘንም ውስጥ ሆነሽ ሊገጥምሽ ይችላል። የትዳር አጋር የሚገኘው በአጋጣሚ ነው እንጂ በቀነ ቀጠሮ አይደለም። ብዙዎቻችን በጣም ግርም ከሚለኝ ባህሪ ምንድን ነው? Boundary እናበጃለን። ትምህርቴን ስትጨርስ በፍጹም ወይንም ደግሞ ስራ እስኪይዝ በፍጹም ከሰው ጋር ራሱ ማውራት አልፈልግም የሚል ሰው አለ። ከእንደዚህ አይነት bounded የሆነ ህግ እንውጣ። ቀነ ቀጠሮ የሚባል ነገር ለትዳር አያስፈልግም፣ አይሆንም፣ አይቻልም። So እነዚህን ሰባት ሚስጥራቶችንና መፍትሄዎችን በትክክል ማወቅና መረዳት ከቻልን ትክክለኛ እውነተኛ የትዳር አጋራችንን ማግኘት እንችላለን። የመጀመሪያው ራሳችንን መሆን ስንችል፣ የሁለተኛው መስፈርት የሚያበዛ ሰው ካልሆንን፣ ሶስተኛ ትዳር ፈጣሪ ነው፣ ፈጣሪን ከፊታችን ካስቀደምን፣ አራተኛ በትዕግስትና በአስተዋይነት ከወሰንን፣ አምስተኛ ውበትንና ገንዘብን መሰረት ካላደረግን፣ ስድስተኛ ራሳችን በተግባር ከተገኘንና የሰባተኛው ትዳር ለመመስረት ቀነ ቀጠሮ የማንሰጥ ካልሆነ እውነተኛና ከኛ ጋር የሚስማማ ትክክለኛ ደስተኛ ሊያደርገን የሚችል የትዳር አጋር ማግኘት እንችላለን ማለት ነው። አብርሽ ነበርኩ በዳጉ ቶፕ ቲዩብ። በእርግጠኝነት ሀሳቡን positively confirm እንደምታደርጉት አምናለሁ። ህይወታችሁንም እንደምትቀይሩበት በህይወታችሁም እንደምትጠቀሙበት አምናለሁ። ተመችቶኛል ካላችሁ like በማድረግ በቅንነት አበረታቱኝ። ለብዙዎችም እንዲደርስ share በማድረግ አጋሩ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ፣ ቤተሰብ ካልሆናችሁ subscribe ማድረጋችሁን አትዘንጉ። ቤተሰብ እንሁን። ቁም ነገርንና ህይወት ቀያሪ ሀሳቦችን ብቻ የማጋራበት ቻናል ነው። እስኪ ሀሳብ አስተያየታችሁን ጻፉልኝ። ይሄ ይቀየር፣ ይሄ ይስተካከል፣ እንዲሁም ደግሞ በዚሁ ቀጥል የምትሉትን ማንኛውንም አስተያየት ጻፉልኝ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።